በወሎ የሚንቀሳቀሱ ሶስት መዋቅሮች ወደ አንድነት መምጣታቸውን ይፋ አድርገዋል። ዛሬ በራስ ወሌ ቡጡል ከተማ በመርጦ በተካሄደው ስነ ስርዓት ሶስቱ የፋኖ መዋቅሮች ወደ አንድ በመምጣት የአማራ ፋኖ በወሎ ቤተ አማራ በሚል ስያሜ በአንድ መዋቅር ስር መሰባሰባቸውን አስታውቀዋል። በዋርካው ምሬ ወዳጆ፣ በአርበኛ ድርሳን ብርሃኔና በአርበኛ መቶ አለቃ ዮሴፍ አስማረም የሚመሩት የፋኖ መዋቅሮች ወደ አንድነት መምጣታቸው ለተጀመረው ትግል ትልቅ ጉልበት እንደሚሆነው ታምኖበታል። ይህ በእንዲህ እንዳለ የአብይ አህመድ ሰራዊት የፋኖ አመራሮች ቤተሰቦች ላይ የብቀላ እርምጃውን በስፋት እየወሰደ መሆኑ ተገልጿል። ከግድያም እስከ ንብረት ማውደምና መዝረፍ የአገዛዙ ሰራዊት የበቀል እርምጃውን እያካሄደ መሆኑን ከየቀጠናው የደረሰን መረጃ አመላክቷል። ትላንት እኩለ ሌሊት ላይ የአማራ ፋኖ በጎጃም ሰብሳቢ የአርበኛ ዘመነ ካሴ ቤተሰቦችና ጎረቤቶቻቸው መኖሪያ ሰፈር ላይ የድሮን ጥቃት በመፈጸም ከፍተኛ የንብረት ውድመት ማስከተሉ ተመልክቷል። የአርበኛው ወላጆች፣ ወንድሞችና ጎረቤቶቻቸው ሰፈር ላይ በተጣለው የድሮን ጥቃት ቤቶች ተቃጥለው መውደማቸው ታውቋል። የአማራ ፋኖ አንድነት በጎንደር ምክትል ሰብሳቢ በአርበኛ ባዬ ቀና ወላጆች መኖሪያ ቤትም በትላንትናው ዕለት በተፈጸመ ጥቃት የወደመ ሲሆን በቀጠናው ያሉ የፋኖ አመራሮች ቤተሰቦችን ኢላማ ያደረገ መሰል ጥቃት በሰፊው እየተካሄደ መሆኑን ያገኘነው መረጃ ያመለክታል። ከዚህ ቀደም የአማራ ፋኖ ህዝባዊ ድርጅት የውጭ ጉዳይ ኃላፊ የመቶ አለቃ ማስረሻ ሰጤ አዛውንት ወላጆቹ በአብይ አህመድ ወታደሮች ከቤታቸው ተወስደው መታሰራቸው መገለጹ የሚታወስ ነው። ሰሞኑን በአዲስ መልክ በሰፊው የተጀመረው የፋኖ አመራሮች ቤተሰቦችን የማጥቃት እርምጃ የአብይ አህመድ አገዛዝ በተስፋ መቁረጥ ላይ እንደሚገኝ ያመላከተ ነው ተብሏል። የዚህ ጥቃት ዋና ተልዕኮም አመራሮቹ መሳሪያ ጥለው ወደ ቤታቸው እንዲመለሱ ቢሆንም የፋኖ አመራሮቹ የአማራ ህዝብ ዋጋ እየከፈለ የእኛ ቤተሰቦች የተለዩ ባለመሆናቸው በሚፈጸምባቸው ጥቃት ለአፍታም የምንተወው ትግል አልጀመርንም ሲሉ አቋማቸውን ገልጸዋል።
የሚገኙ ኮንዶሚኒየሞች በታጣቂ ኃይሎች በሌሊት ተበረበሩ። የጥምቀት ክብረ በዓልን ተከትሎ በአዲስ አበባ በተለይም የኮንዶሚኒየም የጋራ መኖሪያ ቤቶች ላይ ከሌሊቱ 9 ሰዓት ጀምሮ የታጠቁ ኃይሎች ቤት ለቤት በመግባት ከፍተኛ ፍተሻ እያደረጉ እንዳመሹ ለማወቅ ተችሏል። በፍተሻው በሌሊት ቤት አንከፍትም፣ በቤት ውስጥ ወንድ አባወራ የለም፣ እንፈራለን ያሉትን ሴቶችና አዛውንቶች ቤቶቻቸውን በኃይል ሰብረው በመግባት ድብደባ የፈጸሙባቸው ሲሆን የንብረትና የገንዘብ ዘረፋም እንደፈጸሙባቸው ተናግረዋል። በፍተሻው ወቅት የአማራ ክልል መታወቂያ የያዙ ወጣቶችን ለይተው በማስወጣት ጭነው ወዳልታወቀ ስፍራ እንደወሰዷቸው ለማወቅ ተችሏል። ይህ በእንዲህ እንዳለ በጥምቀት በዓል ታቦታቱ ወደ አድባራት በሚመለሱበት ሰዓት የተለያዩ አልባሳት የለበሱ ባህላዊ ጭፈራ ሲጨፍሩ እና ሲያስጨፍሩ የነበሩ የኢትዮጵያ ባንዲራ ይዘው በክብረ በዓሉ የተገኙትን ወጣቶች ታቦታቱ ወደ አድባራቱ ከገቡ በኋላ በድሮን የቪዲዮ ቀረጻና በደህንነት ክትትል ጥቆማ አማካኝነት በሺዎች የሚቆጠሩ ወጣቶች ተይዘው እየታሰሩ እና ከፍተኛ ድብደባ እየተፈጸመባቸው እንደሚገኝ ለማወቅ ተችሏል። እስራትና ድብደባ በአማራ ክልልም በተለይ በወልዲያና በደብረ ብርሃን ከተሞች በበዓሉ አከባበር ሰዓት በጭፈራቸው መንግስትን ተቃውማቸዋል በማለት እየታሰሩ እንደሆነ ለአንከር ሚዲያ ከስፍራው የደረሰው መረጃ አመላክቷል። ከዚህ በተጨማሪ ፒያሳ የሚገኘው የቅዱስ ጊዮርጊስ ቤተ ክርስቲያን በአካባቢው በተፈጸመው ከፍተኛ የቤት ፈረሳ ምክንያት ታቦታቱን አጅቦ የሚያስወጣውና የሚያስገባው ምዕመን በመታጣቱ መንግስት የኢትዮጵያ ፖስታ አገልግሎት ድርጅት አውቶቡሶችንና የግል አውቶቡስ ባለንብረቶችን በማስገደድ ከፒያሳ አካባቢ ተፈናቅለው ወደ ፉሪ፣ አራብሳ፣ ገላንጉራ እና አጃምባ አካባቢዎች የተጣሉትን ሰብስቦ በመውሰድ ታቦታትን እንዲያጅቡ እንዳደረገ ለማወቅ ተችሏል። እንዲሁም በኢትዮጵያ ከፍተኛ የኦርቶዶክስ ክርስቲያን አማኞች ባሉባቸው የአዲስ አበባ ከተማ ጨምሮ በአማራና በኦሮሚያ ክልሎች ሆን ተብሎ በአገዛዙ ኃይሎች የበዓሉ አከባበር እንዲስተጓጎል ሲደረግ 100% የሙስሊም ሃይማኖት በሚገኙባቸው በሶማሌና በአፋር ክልሎች እንዲሁም በቤንሻንጉል በማዕከላዊና በደቡብ ምዕራብ ክልሎች ያለምንም የጸጥታ መስተጓጎል በዓሉ በደመቀ ሁኔታ እንደተከበረ ለማወቅ ተችሏል።
አብይ አህመድ ወታደሮችና በኦሮሚያ ክልል ልዩ ኃይል ታጣቂዎች የሚረሸኑ ሰላማዊ ዜጎች ቁጥር እየጨመረ መምጣቱ የኢትዮጵያውያን የሰሞኑ መነጋገሪያ ጉዳይ ሆኗል። የተለያዩ የፖለቲካ ፓርቲዎች፣ ታዋቂ ግለሰቦች ጉዳዩ እንዲጣራና ግድያውን የሚፈጽሙ የመንግስት ታጣቂ ኃይሎች ለፍርድ እንዲቀርቡ በመጠየቅ ጥሪ አድርገዋል። ሰሞኑን በጥምቀት በዓል ዋዜማ በማህበራዊ ሚዲያ የተለቀቀውና አንድ ወጣት ወላጆቹ ፊት በኦሮሚያ ልዩ ኃይል ታጣቂዎች ጭንቅላቱን ተመቶ የሚረሸንበት የቪዲዮ ክሊፕ በስልጣን ላይ ባለው አገዛዝ በዝምታ መታየቱ እጅግ አሳሳቢ እንደሆነ በመግለጽ ከየአቅጣጫው የስጋት ምልክቶች እየተላለፉ ይገኛሉ። በቪዲዮም ክሊፕ የሚታየው ወጣት ሁለት እጆቹ ወደ ኋላ ታስረው ወላጆቹ እየተመለከቱ የመሳሪያ አፈሙዝ ጭንቅላቱ ላይ ተደግኖ የሚረሸንበት ሲሆን ቦታው በኦሮሚያ ክልል እንደሆነም መረጃዎች ያመለክታሉ። ተመሳሳይ ግድያ የተፈጸመበት ወጣት የሚታይበት የቪዲዮ ክሊፕ እንዲሁም በማህበራዊ ሚዲያ የተለቀቀ ሲሆን በእስካሁን ከአብይ አህመድ አገዛዝ ስለ ጉዳዩ የተባለ ነገር የለም። በሶማሌ ክልል የአብይ አህመድ ወታደሮች የሚፈጽሙትን ጭካኔ የተሞላበት የንጹሐንን ግድያዎችን በተመለከተ አስተያየታቸውን የሰጡትና ስማቸው እንዲገለጽ ያልፈለጉ የክልሉ አንድ ከፍተኛ አመራር ሰራዊቱ ዲሲፕሊን የጎደለው፣ የሀገር ፍቅር ስሜት የሌለው፣ በተለይም አመራሮቹ ጨካኝና ከመግደል ውጪ ምንም መፍትሄ የማይሰጡ እንደሆነ በመግለጽ ኢትዮጵያውያንን የሚጠብቅ ሰራዊት አለመኖሩ በእጅጉ ያሳዝነኛል ብለዋል። አንከር ሚዲያም በሚደርሰው ተከታታይ መረጃ መሰረት የኦሮሚያ ልዩ ኃይል በተለያዩ የኦሮሚያ ክልል አካባቢዎች በርካታ ወጣቶችን በአደባባይ በመረሸን ላይ ናቸው። ይህ ድርጊት እየተለመደ መምጣቱና በተለይም በቪዲዮ እየቀረጹ ግድያውን የሚፈጽሙ መሆናቸው የስርዓቱን ንቅዘትና ጸረ ሕዝብነት የሚያረጋግጥ እንደሆነም ተመልክቷል። አብይ አህመድ ወደ ስልጣን ከመጣ ወዲህ ከመከላከያ ሰራዊቱ ጀምሮ በተለያዩ የጸጥታና የደህንነት ኃይሎች ሰላማዊ ዜጎች በቪዲዮ እየተቀረጸ የሚደበደቡበት፣ የሚረሸኑበትና የሚሰቃዩበት ትዕይንት እየተበራከተ ሲሆን እስካሁን አንዳቸውም ለፍርድ እንዲቀርቡ አለመደረጉ ሁኔታውን አሳሳቢ እንዳደረገው ነው ለአንከር ሚዲያ ከተለያዩ የህብረተሰብ ክፍሎች የደረሱት አስተያየቶች የሚያመለክቱት።